ሰላም ጤና ይስጥልኝ አድማጮቻችን፣ እንዴት ሰነበታችሁ? አዋሽ Special ጀምሯል። እንግዲህ እኔ ሰላም አታላይና መሐመድ ሲራጅ እንዲሁም
የሆነ የጎረቤት ልጅ ነው የምታስመስይው።
ቴክኒኩን እየተቆጣጠረ ደግሞ አብርሽ ከኛ ጋር አለ።
እንዴት ነሽ?
ይመስገን።
ሁሉ ሰላም?
ይመስገን።
ምን ምን አለን ዛሬ?
የተለመደው።
የተለመደው።
የልጆች ፕሮግራም፣ ትዳርና relationship፣ ትዳርና relationship፣ ትዳርና
ፍቅር፣ ቤተሰብ፣ ጋብቻ አለን።
Spirituality።
Spirituality። ዛሬ በነገራችን ላይ ለመላው የክርስትና እምነት ተከታዮች ስመጣ ደስ ስላለኝ ነው እያየው ነበርና ሳምንት እንደምታስታውሽው የቅድስት አርሴማን ታሪክ ይዘን እንመጣለን ብለን ነበረ ቃል የገባ ነው። በዛሬ እንግዲህ ከልጆች ጋር በተያያዘ ምንድን ነው የምንሰማው ዛሬ?
እሺ፣ አወሳሰብሽ እንዳትለኝ by the way፣ እያንዳንድ እንትን ባልኩ ቁጥር ቀናችሁን በምንጀምር ቀለል ማለት ትችይ ነበር እያልከኝ እኮ ነው። ቀናችን በምንጀምር መሰለ አብዝተን የምንቀናባቸው ነገሮች ምንድን ናቸው ነው። የሰው ልጅ በጣም አብዝቶ የሚቀናባቸው ነገሮች ወይም ደግሞ ሀሜት የሚያበዛባቸው ነገሮች ራሱ ላይ ሊሰራ የሚገባው ነገር ነው ማለት ነው በሌላ አማርኛ። እና አብዝተን የምንቀናባቸው ነገሮች ወይም ደግሞ አብዝተን ሌሎች ሰዎችን የምናማባቸው topic ኦች ምንድን ናቸው? ምክንያቱም ይሄ ምንድን ነው፣ 10 ሰው ቢሆን 10ሩም ሰው የሚያማበት topic ይለያያል። By the way ሰዎችን ይሄ በሀሜት የሚያነሳበት ነገር ይለያያል። አብዝተን የምንቀናበት ነገርም ይለያያል። እና አንዳንዴ አብዝተን የምንቀናበት ነገር ራሳችን ላይ ልንሰራ የሚገባው ነገር ነው ማለት ነው። አብዝተን ስለ ሰዎች ሀሜት ውስጥ የምናነሳው ነገርም በተመሳሳይ ሁኔታና ዛሬ በጣም ብዙዎቻችን ላይ ያለ ነገር ስለሆነ ሀሜት ከሌለ ቢያንስ ቅናት አለ ማለት ነው። ተፈጥሮ ባይሆንም ሰውኛ ባህሪያችን ነውና አብዝተን የምንቀናበት ነገር ወይም ደግሞ ሰዎችን ሀሜት ውስጥ ወይም ደግሞ የሀሜት ወሬ ላይ የምናነሳው ወሬ ራሳችን ላይ ልንሰራ የሚገባው ግን ራሳችንን የዋሸነው ነገር አለ ማለት ነው እና አንድ ማሳያ ነው። የልጆች ላይ ደግሞ screen time አውርተን እናውቃለን ከዚህ በፊት አይደለ? ወይም ደግሞ ስልክ፣ ቴሌቪዥን ምናምን አብዝተው የሚጠቀሙ ልጆች ግን አብዝተው ሲጠቀሙ ደግሞ socially እና psychologically የሚመጣ ነገር አለ። አንዳንዴ ይህ ሁሉ psychologically like ሌላ ችግር ነው ብለህ label ታደርገዋለህ። ከሰዎች ጋር ስላላወራ ብቻ፣ ከሰዎች ጋር ስላልቀረቡ ብቻ ልጆቹና የ screen time socially እና psychological effect ኡ ምን ያህል ነው ልጆቹ ላይ የሚለው እናወራለን።
Screen time limitation ያስፈልጋል የሚለው ማለት ነው። ፍቅር፣ ቤተሰብ፣ ጋብቻ።
ዘፈን እናዳምጥ። ከዘፈን ስንመለስ ደግሞ ሰዓቱ ሲደርስ ፍቅር፣ ቤተሰብ፣ ጋብቻ ላይ እንደርሳለን።
እሺ፣ assignment ስጭና አሁን ሰዎች ከራሳቸው ጋር አሁን እንዳልሽው የቀናቸውን ጀምሮ የምፈልግበት ርዕሰ ጉዳይ ሁለት ነገሮች ላይ ማለት ሰው አብዝቶ የሚቀናበት ነገር ምንድን ነው? አብዝታችሁ የምትቀኑበት ነገር ምንድን ነው? Then ከዛስ?
ለምሳሌ በጣም ብዙ ሰው ከራሱ ጋር ግልጽ አይደለም። ከራሳችን ጋር ግልጽ ስላልሆንን ሁለተኛው የሚከተለው ነገር ሀሜት ነው። ከራስ ጋር አብዝተህ ግልጽ የማትሆን ከሆነ ያ ነገር manifest የሚያደርገው ከሰዎች ጋር ስለ ሌሎች ሰዎች ስለማውራት ነው። ምክንያቱም ሀሜት ማለት በትንሹም ቢሆን stress relief ያደርጋል። By the way ጭንቀት እንዲወገድ ባያደርግም ግን ትንሽ ያስታግስልሃል። Because ስለ ራስህ ጉዳይ ከማሰብ ይልቅ የሰዎችን ጉዳይ point ላይ ስታስገባ የራስህን ባረሳውም ግን backup ላይ ይሆናል። የሆነ የረሳው case ውስጥ ታስገባለህ እና አብዝተህ የምቀናበት ነገር እንደዛ ነው። ሁለተኛው ነገር ምን መሰለህ? በጣም ብዙዎቻችን ራሳችን ላይ ደፋር አይደለንም። ለራሳችን እውነትን ለመናገር ደፋር አይደለንም። ስለዚህ የሆነ ሰው እንደ መሳሪያ ይጠቀምበታል ያን እውነት ማለት ነው። እና ቅናት ሲባል ግን ቆም ማለት አለብን። ቅናት ሰውኛ ባህሪ ነው። ለምንድን ነው የምቀናው ብለህ ያን ነገር ማጥናት ትችላለህ ነው። በጣም ብዙ ሰው እንደ ቀና ሲያስብ ራሱን ነው የሚኮንነው። ለምንድን ነው የቀናው? ጥሩ አይደለም እኮ መቅናት ላይ ይህ ነው የተለያየ ስም ሰጥተውት እዛ ላይ ራሳቸውን ይኮንናሉና ያለ ነገር ነው። አብዝታችሁ የምቀኑበት ነገር ግን probability ው ምን መሰለ፣ ራስ ላይ ልሰራ የሚገባ የሆነ ነገር አለ፣ እየሰራህ አይደለም። ያን ነገር ሌላ ሰው ላይ እያየኸው ነው። ይሄ ሰውኛ የሆነ ባህሪ manifest እያደረገ ነው በቅናት ማለት ነው። አንተ ምንድን ነው የሚያስቀናህ?
እኔ ቅናት ራሱ ነው የሚያስቀናኝ። ምንድን ነው?
ምንም።
በቅናት እኔ የእውነት ለመናገር በጣም በምን ትቀናለህ ብለሽ ብትጠይቅኝ በጎበዝ ጋዜጠኛ እቀናለሁ። በጣም ጎበዝ ጋዜጠኞች፣ ይሄ ቅን በሚባለው ቅናት ማለት ነው። ሁለት አይደል ቅናቶች? ሁለት ቅናቶች አሉ። አንደኛው እሱ ወደ ምቀኝነት ይሄዳል። እንደውም አይደል አንደኛው ቅናት ወደ ምቀኝነት ይሄዳል ማለት ይሄ bad የሚባለው ማለት ነው።
ይህ ሰው ለማፍረስ
አዎ፣ እንደዛ ይሄ ሰው ለመጣል፣ ሴራ ለመሸረብ ምናምን እንደዚህ ቡድን ተደራጅተው አእምሯቸውን አዘጋጅተው ምናምን የሚቀኑ ሰዎች አሉ። አንቺ ስታድጊ ለመጣል፣ አንቺ ስታድጊ ለመጎተት የሚቀኑ ሰዎች አሉ። በዛው ልክ ግን በጣም ጥሩ የሚባል ጋዜጠኛ፣ በጣም ምቀናባቸው ጋዜጠኞች አሉ። ዲስፕሊን ያላቸው፣ የሚገርም እውቀት ያላቸው ጋዜጠኞች አሉና እኔ ጥሩ ጋዜጠኛ ያስቀናኛል ከሙያዬ ጋር ስለሚያያዝ ማለት ነው።
ሁለተኛው ያልከው አይነት ቅናት በምን ይመጣል መሰለ ማሚ? የመጀመሪያው ቅናት like ይሄ first reaction ይባላል ወይም ደግሞ autopilot ነው የሚመጣው። የመጀመሪያው ቅናት እንዴት እንደሚመጣ አናውቅም፣ ግን የመጀመሪያ ቅናቱን በጣም እያዳፈንከው የሚመጣ ከሆነ፣ ይሄ ነገር እኔ ራሴ ልኮንንበት የሚገባ ምክንያት ነው ብለህ የማሰማው ከሆነ ሰዎችን ለመጣል የምትጠቀምበት መሳሪያ አድርገህ ትሽለዋለህ ማለት ነው። Like በየቀኑ፣ ምክንያቱም በሆነ ቀን አልተፈታም፣ እየጨመረ እየጨመረ ይመጣና የሆነ ቀን አንተ ራሱ ሳይገባህ እኮ ነው like ምቀኛ መሆን የምትጀምረው። ምቀኝነት ያደገ ቅናት ነው እና ያ ሳያድግ ወደዛ ደረጃ ሳይሄድ ራሳችንን በጣም ልናስተውል ይገባል።
በነገራችን ላይ ይህንን ሀሳብ ማለት በደንብ ቤተሰቦች አድማጮቻችን በደንብ ይነጋገሩበታል ብዬ አስባለሁ። ቀናቸው እንዲጀምሩም ብንፈልግ አሁን እንዳልሽው ሁለት አይነት ነገሮችን በደንብ አብዝተው የሚቀኑበት ነገር ለሕይወታቸው መጀመሪያ የሚጠቅም ነገር ሊያዩበት ይችላሉ። ከዛ በተጨማሪ ግን ይሄኛው መጥፎ የሚባለው ቅናት፣ ቅን ያልሆነው ቅናት ሰፈር ላይ የተሻለ አንዱ ሸሚዝ ሁላ ስትቀይሪ እኮ የሚቀና ምናምን አለ። በመንገድ ላይ የሆነ ጥሩ ጫማ አድርገሽ ስትሄጂ ደግሞ ምን አግኝቶ ይሆን ተብሎ የሰፈሩ ሰው ቁጭ ብሎ ወደ ሀሜት ይቀይረዋል። ቅድም እንዳልሽው relief ሊሰጣቸው ይችላል ብሎ ስለሚያስቡ ሰፈር ላይ አንድ አካባቢ ላይ አድገሽ አንድ ውሃ ጠጥተን አንድ ሰፈር አድገን እንዴት እሱ ያልፍለታል፣ እንዴት እሱ የተሻለ ኑሮ ይኖራል ብለው በጣም even በካምፓስ ደረጃ ከዚህ ቀደም አውርተነዋል አይደለ? ደብተር እንዳታውስ፣ አንተ ደብተርን ካዋስክ ጎበዝ ስለሆንክ የሆነ ነገር ያደርጉብሃል ይባላል ቤት ላይ ራሱና መጥፎ የሆነው ቅናት ይሄ I think አሁን ልጆች ላይ ብቻ የመጣ ሳይሆን ቤተሰብም ጋር የነበረ ነገር ነበረ፣ በጣም መጥፎ በሚባል ደረጃ ማለት ነውና እሱም ላይ ቆም ብለው ቢያስቡበት፣ በምንድን ነው የሚያስቀናኝ ግን የምር እውነት ምንድን ነው የሚያስቀናኝ? እኔ በምንድን ነው የምቀናው? ከዛ ቅናቱ አዎንታዊ ነው ወይስ አሉታዊ ነው ብለው ደግሞ ራሳቸውን ቢያዩ በጣም ደስ ይለኛል።
ይሄ ምንድን ነው፣ ሲያድግ አይደል ምቀኝነት የሚሆነው? አድጎ ምቀኝነት ከሆነ already ማንነት አድርገህ ተቀብለዋል ማለት ነው እና እሱ መልካም አይደለም። በጣም ብዙ ሰዎች ሰምተህ የምታውቅ ከሆነ like መልካም እንዳልሆነ ራሳቸው እንደማያገለግላቸው እያወቁ እኔ እንዲህ ነኝ ብለው ለራሳቸው ስም ይሰጣሉና እኔ ብለህ የምትናገረው የትኛውም ቃል ትርጉም ያመጣል ህይወት ላይ፣ ወደድክም አልወደድክም። የሆነ ሰው ለምሳሌ የማፈልገውን ነገር ሊጠራህ ይችላል በማፈልገው ስም፣ ግን እኔ ብለህ ለዛ ነገር ትርጉም እስካልሰጠው ድረስ ትርጉም የለውም። አንተ ብሎ የጠራህ የሆነ ሰው ብቻ ነው። እኔ ማለት ስትጀምር ነገሩ አንተ መሆን የሚጀምረው ያኔ ነው እና ቅናት የመጀመሪያው ነገር በጣም የሰው ልጅ ሊያስተምረው የሚገባ ትልቅ ነገር ነው። ቅድም እንዳልከው ለምሳሌ አንድ ውሃ ጠጥተን ከአንድ ሰፈር አድገን ለምን ያ ሰው ከኔ ይርቃል ብለህ ያሰብከው እኮ በቃ መራቁ በጣም ስለገባህ ነው። በጣም ብዙ ጊዜ ወስዷል ማለት ነው። የመጀመሪያ ጊዜዎቹ ላይ ቆመህ ቢሆን ኖሮ ግን አንተ ላይ መስራት የነበረብህን ነገር እያሳየህ ነበር ያ ቅናት ነው እና በመጀመሪያ stage ኦቹ ላይ የምትነቁ ከሆነ ምቀኝነት ሳይሆን መንቃት ትችላላችሁ። ከዛ ትሰሩበታላችሁ እናንተ። ከዛ ከሀሜትም ትርቃላችሁ። ሀሜት በጣም የተወገዘ ነገር መሆን አለበት አይደል? ስለ ሰው ቁጭ ብሎ ከሰው ጀርባ ማውራት፣ መገመት፣ የገማች ማንነት ራሱ በጣም ከባድ ነገር ነው። ሰዎችን መገመት ባለ limitation አንጻር ማለት ነው እና ሰዎችን ስትገምት እኮ ስለ ራስ እያወራህ ነው። Anyway ያን point ከምን አንጻር
እኔ በጣም በጣም እንደውም ከሀሜት ጋር በተያያዘ ካነሳሽው አይቀር ሰዎች በደንብ ቢነጋገሩበት ጥሩ ነው ብዬ የማስበው አሁን አይተሽ ከሆነ መዲናችን አዲስ አበባ በጣም በርካታ የጀበና ቡናዎች አሏትና የጀበና ቡና የሚሸጥበት ቦታ ላይ እንግዲህ ከስራ ስትወጪ ሰብሰብ ብለሽ ትጨዋወቻለሽ ምናምን እና ግን የሀሜት ማዕከል እየሆኑ መጥተዋል። በጣም በርካታ ሰዎች ትዳሮቻቸውን የሚፈቱበትም ትዳሮቻቸውን የሚያጠናክሩበትም አንድ ማዕከል የሀሜት ማዕከል እስከ መሆን ድረስ ደርሷል። በጣም በርካታ ሰዎች አይተሽ ከሆነ ተሰብስበው ቁጭ ብለው በጋራ ሀገር የሚቀይሩ ይመስላል ስታያቸው፣ ግን ሀገር የሚያፈርስ ወሬ ነው የሚያወሩትና ብዙዎቹን ታዝቤያለሁ እንደዚህ። ከዚህ ቀደምም በዚህ ጉዳይ ላይ አውርተንበት ነበርና ሀሜት እንዳልሽው ላወራው ሰው፣ አድማጭ ላጣው ሰው relief ሊሰጥ ይችላል። አድማጭ ላጣው ሰው because በቃ የሆነ ነገር የሆነን ሰው አለቃሽን የሚገርም እኮ ነው እሱ በቃ ብለሽ ስለሱ መግባት መውጣት፣ ስለሱ መብላት መጠጣት፣ ስለሱ አለባበስ፣ ስለሱ ጫማ፣ ስለሱ ሽቶ፣ ስለሱ መሄድ መኪና፣ everything ስራሽ ይሆናል እሱ። Every day ደግሞ ላጥ ብለው ይመጡና ስራ የሚያስፈቱ ሰዎች አሉ። ቁጭ ብለው በቃ ያንን የሚያወሩ ሰዎችና habit ያደርጉታል። በቃ ልምምድ ያደርጉትና Then ህይወታቸው ይሆናል። በቃ ስለዛ ነገር ካላወሩ መኖር የማይችሉ የሚመስላቸው ሰዎች አሉ። አንዳንድ መረጃ አቀባዮች እንደዛ ናቸው።
ኤሎን ማስክ ምን ይላል መሰለ፣ which is አሁን ላይ ካሉ በጣም ወጣት ቢሊዮነሮች ነው አደለ? በጣም ቢሊዮነር ነው። የራሱን የሆነ በጣም creative የሆነ ነገር ሰርቷል። Even እንኳን የሰው ልጅ ማርስ ላይ ሂዶ መኖር ይችላል የሚለውን theory practice እያደረገ ነው በዛ ደረጃ። እና like አብሯቸው ሲሰሩ ከነበሩ ሰዎች ጋር የሆነ ጊዜ ላይ ግጭት ተፈጠረና ስለ ሀሜት ተጠይቆ ነበር። የመጀመሪያው ነገር አንተን የሚያሙ ሰዎች ከአንተ በታች የሚሰሩ ሰዎች ናቸው አለ። በአንተ ደረጃ እየሰሩ ከሆነ ጊዜ የላቸውም ነው። ከዛ ደረጃ መጥተው አንተን ለማማት ነው። እና አንዳንዴ በጣም አብዝተን ሀሜት ውስጥ የምናነሳቸው ሰዎች ከኛ ቀድመውናል ብለን እናስባለን ማለት ነው። ከዛ በፊት ግን ቅናታችን ላይ መቆም ከቻልን ምቀኝነትና ሀሜት ላይ ሳይደርስ ራሳችን ላይ መስራት እንችላለን። ግን like ሀሜት ለሚያስጨንቃቸው ሰዎች ደግሞ፣ ምክንያቱም በጣም ብዙ ሰዎችን የድባቴ ስሜት ውስጥ እንዲያስገባቸው ያደርጋል። Self esteem ኣቸውን፣ ለራሳቸው ያለውን ዋጋ ዝቅ እንዲል ያደርጋል። በሰው ዘንድ በሆነ ስም መነሳትና የሆነ ሰው በጣም አብዝቶ ስለሆነ ሰው እያወራ ከሆነ ከአንተ ጋር እኩል ደረጃ ያለ ሰው ስለ አንተ ሊያወራ አይችልም። ምክንያቱም እየሰራ ነው፣ አንተም እየሰራ ነው፣ ያ ሰውም እየሰራ ነው። ጊዜውን በምን አቻችሎ? እና አንዳንዴ ጊዜ ግድ መገደል ያለበት ስለሚመስላቸው ነው ሰዎች ስለሌሎች ሰዎች የሚያወሩት። ጊዜ ደግሞ አይገደልም።
በስራ የመጣሽ አልመሰለሽ? እንዴት አውርተን እንኖራለን እኛ ታዲያ? እሺ ምን ካላማን፣ መንግስት ካላማን እንዴት አድርገን ልንኖር እንችላለን?
ጥሩ ሀሜት አለ ልበል።
ለማንኛውም የተከበራችሁ አድማጮቻችን ከአዋሽ ስፔሻል ጋር ናችሁ። ስፔሻሉን ሰላም አታላይ፣ መሐመድ ስራጅ አብርሽ በጋራ ሆነን እያስተናገድናችሁ እየቆየን ነው። በህይወታችሁ እጅግ ከባድ ጊዜ አሳልፋችሁ ታውቃላችሁ ወይ ብለናል። አሳልፋችሁ ካወቃችሁ፣ በጣም ከባድ ውሳኔ አሳልፋችሁ የምታውቁ ከሆነ ይህንን ከባድ ውሳኔ እንዴት አሳልፋችሁት? ህይወታችሁ ውስጥ እጅግ ከባድ ጊዜ የሚባል አሳልፋችሁ የምታውቁ ካላችሁ፣ ከዛ ይህንን በጣም ከባድ ውሳኔ አሳልፋችሁ ከሆነ እንዴት ተወጣችሁት? እሱ ልንነጋገርበት እንችላለን። አዋሽ ስፔሻል ላይ ናችሁ የተከበራችሁ አድማጮቻችን። ጥሩ ጥሩ ሀሳቦችን እያነሳን እስከ 5 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። በነገራችን ላይ ከዚህ ከልጆች አስተዳደግ ጋር በተያያዘ screen time፣ I mean፣ ከዚህ ቀደም አውርተናል። በጣም በከፍተኛ ሁኔታ ከዚህ ከ screen ጋር በተያያዘ ብዙ ችግሮች በየቤቱ እየተከሰቱ ነው። አንዳንድ ቤተሰቦች ልጆቻቸው ስልክ መነካካት ሲችሉ፣ pattern ሲከፍቱ፣ እንደገና ደግሞ አንዳንድ application ኖችን ጠቅ አድርገው መክፈት ሲችሉ፣ game ሲጫወቱ ምናምን በጣም በቃ የእውቀት ጥግ ላይ የደረሱ መስለው የሚሰማቸው ቤተሰቦች አሉ። በዚህ ምክንያት ብዙ ቤተሰቦች በስቃይ ውስጥ እንደሆኑ በጣም በርካታ ጥናቶች ያመለክታሉ። ሁሉ ነገር በእድሜ በልክና በአግባብ መሆን እንዳለበት ይነሳል። ጥናቶችም አሉ ይህንን መሰረት አድርገው የተነሱ፣ ከዚህ ቀደም አንስተን አውርተንበታልና ከዚህ ጋር በተያያዘ ነው ዛሬ የልጆች ሰዓታችን አይደል?
አንተ እንዳልከው አንዳንዴ ልጆች ያወቁ ስለሚመስላቸው ነው የሚተዋቸው። Like ትልቅ ነገር ነው you see፣ like በደንብ ነው ስልክ መጠቀም የሚችለው ምናምን ተብሎ የመጀመሪያው ነገር እድሜያቸው እስከ ስንት ቢጠበቅ ጥሩ ነው ነው። At least እንኳን screen ሳይሰጣቸው በጣም ከተቻለ ከተቻለ ቤተሰብ manage የሚያደርግበት ሁኔታ ካለ እስከ 7 ዓመታቸው ባይሰጣቸው፣ ከ Netflix ወይም ደግሞ ከ TV screen ፀሐይን ማድነቅ ቢለምዱ፣ ገና በልጅነታቸው ማህበረሰቡን በደንብ ማየት ቢችሉ፣ እንዴት መግባባት እንዳለባቸው፣ like በማህበረሰብ የሚማሩት ነገር በጣም priceless ነው። Like በምንም ነገር ልታስተምራቸው ትችላለህ፣ ግን ከሰው ጋር communicate በማድረግ በተግባቦት የሚማሩት ነገር በጣም ትልቅ ስለሆነና የመጀመሪያው ነገር ማንነታቸው የሚሰራበት ጊዜ በዛ ሁኔታ ስለሆነ manage ማድረግ የሚችሉ ከሆነ እስከ 7 ዓመት ቢጠብቁ፣ ካልሆነ ደግሞ 4 ዓመታቸው ምናምን ላይ ራሱ በጣም ብዙ ነው። ግን አንዳንድ ቤተሰቦች ገና በጣም ከልጅነታቸው ነው የሚሰጧቸው። አሁን ያለንበት የቴክኖሎጂ ዘመን ስለሆነ manage ማድረግ በሚችሉበት ሁኔታ ቢሰጧቸው መልካም እኮ ነው፣ ምንም አይደለም። ግን አንዳንዴ በዛው ልጆች ይጠፋሉ። ሁለተኛው ነገር እሱ መቻላቸው አስደንቋቸው ነው የሚተዉት። ሁለተኛው ነገር ግን ልጆቻቸውን መቆጣጠር አቅቷቸው ደግሞ የሚተዉ ወላጆች አሉ። አሁን ባለው ጊዜ ማለት ነው። ምግብ አይበሉም፣ ከቤተሰቦቻቸው ጋር አያወሩም፣ nothing፣ ምንም አይነት communication የለም ቤተሰቦቻቸው ጋር። እና የወላጅ ቸልተኝነት ነው ማለት ይከብደኛል ለእኔ። የወለድከውን ልጅ እንዴት በዛ ደረጃ ቸል ትለዋለህ? እና አንድ ምን አጋጠመኝ መሰለ፣ ልጁ speech አይችልም፣ like መናገር አይችልም እና speech therapist እፈልጋለሁ ምናምን ብላ ነው የመጣችው። እና እኔ speech therapist አይደለሁም እንግዲህ። ስለዚህ እሱን ከማየቴ በፊት እሺ ብዬ ከኔ ጋር ቁጭ ብለን ሌላ ሰው እየጠየቅኩ ነበርና በደንብ ነው የሚያወራው ጓደኞቹ ጋር። እናቱ ጋር አያወራም፣ የእናቱ ጓደኞቹ ጋር አያወራም፣ እኔ ጋር አያወራም፣ ሌላ ሰው ጋር ያወራል። እና ምን ያህል ጊዜው ነው ስላት በቃ 2 ዓመት ይሆነዋል አለችኝ።
አያወራም፣ like አይግባባም ከሰው ጋር። ገና የ6 ዓመት ልጅ ነው ይታይ እንግዲህ። እና ሶስት therapist ጋር ወስጄዋለሁ አለች፣ መናገር ስለማይችል ብለው። እና አንዳንዴ mislead ም ይደረጋል እንደዚህ አይነት ነገር፣ በሌላ መንገድ ትተረጉመዋለህ ልጆች በጣም ከመራቃቸው የተነሳ። ና ምንም ይሁን ምንም ግን screen time የራሱ የሆነ፣ አሁን ደግሞ like scientifically prove የተደረገ የራሱ የሆነ affect እንትን አለ፣ የሚጎዳ ነገር አለው፣ ካንሰርን ጨምሮ ማለት ነው። ግን ከዛ አለፍ ሲል ግን በማህበረሰብና በ psychologically የሚጎዳን ነገር ደግሞ በጣም የላቀ ነው። እጅግ በጣም ነው ልጆቹ የሚጎዱት። ስሜታቸውን አይገልጹም። ስሜት አለመግለጽ የራሱ የሆነ ነገር አለው። ሁለተኛው ነገር ከቤተሰቦቻቸው ጋር ምን አይነት ሰው እንደሆኑ እንኳን አይተዋወቅም። ውይ ልጄን አላውቀውም ነበር ነው የሚሉት ቤተሰብ finally ሲመጡና እንዴት limit መደረግ እንዳለበት ቤተሰብ ከምንም ሳይንስ በላይ ያውቃል ብዬ አስባለሁ። Screen time እንዴት ልጆቹን limit ሊያደርግባቸው እንደሚችል።
By the way እዚህ ላይ በደንብ አስምረን ብንናገር ደስ የሚለኝ ሁልጊዜ እንላለን፣ ልጆች ከእጃችን ካመለጡ በኋላ መመለስ አይቻልም። ጊዜ ይወስዳል፣ ዋጋ ያስከፍለናል። መመለስ እንችል ይሆናል፣ ግን ዋጋ ያስከፍለናል። ብዙ ነገሮቻችን ከተፈጥሮ ጋር የተያዙ ናቸው። ለምሳሌ አሁን እኛ ሀገር አይተሽ ከሆነ እናት ሲያጎርስ፣ አባት ሲያጎርስ የሚሰማ ስሜት እኮ አለ አይደል? Attachment ኡ የሚሰጠው ስሜት አለ። እናትሽ ተነስታ ስታጎርስሽ ይሄ ራሱን የቻለ የሚገርም ስሜት አለው። ቤተሰብ ጋር እንደዚህ አይነት ስሜት አለ። የኔ የጓደኛዬ ልጆች አሉ እና ክፍላቸው ይገባሉ። ምሳ እዛው ይገባላቸዋል፣ ቁርስ እዛው ይገባላቸዋል፣ ራት እዛው ይገባላቸዋል። የሆነ ሰዓት ላይ የሆነ ነገር ሲፈልጉ ብቻ ወይ ደግሞ መጸዳጃ ቤት ሲፈልጉ ብቻ ሊወጡ ይችላሉ። ከዛ ውጪ tab አላቸው። Tab ኣቸው ላይ ደቅ ብለው የራሳቸውን ስራ ነው የሚሰሩት። Finally አንደኛው ልጅ አይኑ ታመመ እና ተወሰደ። በቃ screen ማየት ተከለከለ ማለት ነው። በፍጹም በዚህ ርቀት ማየት የሚችለው እስከ 3 ሜትር ነው። ስለዚህ ከዚህ በኋላ ካየ አይኑ ሊጠፋ ይችላል ተባለ። በጣም ደነገጡ። የዛኔ ስድስት ናቸው ልጆቹ። ሁሉም በየክፍሉ ነው ገብቶ የየራሱ tab አለ። ከዛ ደነገጡ። ባልና ሚስት በዚህ መሃል በጣም አደገኛ ጭቅጭቅ ውስጥ ናቸው። አባትየው ቴክኖሎጂ ጥሩ ነው፣ ቴክኖሎጂ ላይ ቢሆኑ፣ እናትየው ደግሞ የለም ከኛም ጋር መጥተው ይጫወቱ፣ አይ ሳሎን መረበሽ የለባቸውም የሚል dialogue አለ ቤት ውስጥ። በዚህ ሁኔታ ላይ ልጆቻቸው ከእጃቸው ወጥተዋል። ምክንያቱም ምን እንደሚያዩ እንኳን አያዩ። ልጆቻቸው ምን እንደሚያዩ አያዩ። ከዛ በቃ የአንደኛው call ሌሎቹን ሊያስተምር ስለሚገባ በሰዓት ይደረግላቸው ሲባል ልጆቹ ማንንም ማውራት አይችሉም። The only thing ማውራት የሚችሉት tab ኣቸውን ብቻ ነው። አምልጠዋል። ከሰው ጋር መግባባት አይችሉም። የሚችሉት ከ tab ኣቸው ጋር ብቻ ነው። አሁን ደግሞ እንደምታውቂው "Hey Google" እያልሽ ነው የምታወሪው። Tab ኡ ራሱ ያዋራሻል። የምትፈልጊውን ነገር call ታደርጊያለሽ። የምትፈልጊውን ነገር ትጠይቂያለሽ። Everything እዚህ ላይ ማግኘት ትችያለሽ። ስለዚህ ሰው ምን ያደርግልኛል እስኪባል ቅድም ያልኩሽ attachment አለ። እኛ አሁን ከልጆች አስተዳደግ ጋር በተያያዘ attachment በጣም ወሳኝ ነገር ነው። በጣም ወሳኝ እና ሊሰመርበት የሚገባ። ወላጆች አይተሽ ከሆነ ቤት ላይ ከዚህ ቀደም ይሄ ምንድን ነው እኔ ከልጆቼ ጋር ነኝ ብሎ remote ኡን ይዞ እንደተቀመጠ ወላጅ አባት ወይንም እናት ሊሆን ይችላል። ለልጁ ስልኩን ሰጥቶ እንዳይረብሸው ስለሚፈልግ ስልኩን ይሰጠውና እሱ የሚፈልገውን ነገር ይሰራል።
እዚህ መሀል ግን ማሚ አሁን ያለንበት ዘመን ቴክኖሎጂ ማለት ሁሉም ቅድም እንዳልከው "Hey Google" ብለህ የምታዋራበት ጊዜ አለ። ምንም ነገር ልታወራ ትችላለህ። እሱን balance የምታደርግበት ground መስራቱ ላይ እኮ ነው አይደለ? በጣም ትልቁ ነገር። ከዚህ በፊት እንዳወራነው ልጆች የራሳቸውን privacy የሚፈልጉበት ዘመን አለ፣ የሆነ እድሜ ላይ አለ። አንድ ጓደኛ እንዲያውም ስለዚህ ርዕስ ስናወራ ውይ በጣም western ነው idea ው አለኝ። Really, like እኛ ሀገር ውስጥ እጅግ በጣም እኮ ነው የተቆጣጠረ። Screen time ወይም ደግሞ የ screen use TV፣ ቴሌቪዥን፣ ስልክ ምናምን ጨምሮ እኛን ሀገር አይመለከተንም የሚባል ታሪክ አይደለም። Western ብቻ አይደለም። Western ላይ የራሱ የሆነ ዲግሪ ይኖረዋል፣ ግን እኛ ጋም አለ። ስለዚህ ቴክኖሎጂው አለ። ቴክኖሎጂው ማራቅ አትችልም። ልጆች እንዴት ነው balance የሚደረገው ነው የመጀመሪያው ነገር። ቅድም እንዳልኩት privacy የሚፈልጉበት ጊዜ አለ። ምናልባት ቤታቸው ውስጥ ገብተው ሊዘጉ የሚችሉበት ጊዜ አለ። እሱን ልፈቅድላቸው ይገባል። ተፈጥሮ የሰጠቻቸው መብት ነው። እሱ ያስፈልጋቸዋል ልጆች። ግን የመጀመሪያው ጊዜ ላይ privacy ፈልገው ሲዘጉ አንተ ዝም ካልካቸው በጣም ይቆዩ ይቆዩ ይቆዩና የመጀመሪያው ነገር ስሜቴ ዋጋ የለውም፣ ሁለተኛው ነገር የሚሰማኝ ሰው የለም፣ ስለዚህ የኔ ቤተሰብ አይደለም። ቀስ እያሉ የሆነ ባህሪ የሆነ ማንነት develop ያደርጋሉና በጣም ቅድም እንዳልከው የመጨረሻ stage ላይ ይነቃሉ። ወይ ልጆቹ የሆነ ነገር ውስጥ ገብተዋል፣ አይናቸው ታሟል፣ ወይም ደግሞ drug ላይ addicted ሆነዋል፣ ወይ highly በጣም depression ውስጥ ነው ያሉት፣ ወይም ደግሞ ቅድም እንዳልኩ mislead የተደረገ speech አይችልም ተብሎ like ምንም speech አይችልም ነው፣ like እንደ special need አለበት፣ like ልዩ ፍላጎት አለበት ልጅ speech አይችልም ተብሎ ነው የመጣው። በጣም ብዙ ወላጆች እኮ በባለሙያ ልጃቸው label ሲደረግ ሁሉ መልካም አይደለም፣ መልካም አይደለም። ልጅ label አይደረግም አይደል? እንትን አለበት እንትን ላይ ነው አይባልም። ልጅ ግን ቀድመው ራሳቸው label አድርገው ጨርሰዋል ቤተሰቦች ማለት ነው። ልጄ በቃ እንደዚህ አለበት እና የመጀመሪያው ነገር ማጣጣም ያለብን ነገር እድሜ ነው ብዬ አስባለሁ። Screen time እና እድሜ በደንብ መጣጣም አለበት። ለምሳሌ ቅድም እንዳልኩት እስከ 7 ዓመታቸው ምናምን ከሆነ ቀለል ያለ ነገር ራስ manage የምታደርገው አንተ ባለህበት ሰዓት መጠቀም አለባቸው። ሁለተኛው ነገር ደግሞ 10ዎቹ ላይ ሲደርሱ ልጆች በጣም privacy የሚፈልጉበት ጊዜ ነው። ሚስጥር ከወላጆቻቸው የሚደብቁበት፣ ከወላጆቻቸው በላይ maybe ከወላጆቻቸው ጓደኛ ጋር ሊቀርቡ ይችላሉ ከወላጆቻቸው ይልቅ። በጣም አለፍ ሲል ግን ከጓደኞቻቸው ጋር ነው የሚቀርቡት። በዛ ጊዜ ሚስጥር አይናገሩም እና እሱ የሚጀመረው 6-7 ዓመታቸው ላይ አንተ ባዋራህበት መንገድ ነው። By the way በችግራቸው ሊያምኑ ይችላሉ አይችሉም፣ እዛ ላይ ነው develop የሚደረገው። እንደዚህ አይነት communication፣ እንደዚህ አይነት ተግባቦት እዛ ላይ ነው የሚያድገው እና እኛ ሀገር ላይ ማጉረስ የራሱ የሆነ attachment አለው። ቅድም እንዳልከው በደንብ attachment አለው። ስንወለድ ከመታቀፍ አልፈው ኢትዮጵያ የሚያደርግ ነገርም እኮ እሱ ነው አይደል? ማዕድ ላይ መቅረብ። አንድ ማዕድ ላይ ስቀርብ የሆነ ሰው የበላበትን አፉ የነካበትን ምንም ሳይመስል ነው የምበላው አብረህ። ከዚህ የበለጠ ፍቅር አለ ብዬ አላስብም እና ወርደው ከቤተሰቦቻቸው ጋር ቀለል ያለ ነገር የሚያወሩበት፣ at the same time እድሜያቸው consider የሚደረግበት። ሁለተኛው ነገር ደግሞ ልጆች privacy የሚያስፈልጋቸው ስንት ዓመታቸው ላይ ነው? ከዚህ በፊት ሰርተናል አይደል? የሆነ ፕሮግራም ላይ ሰርተናል። 10ዎቹ ላይ እየገቡ ሲሄዱ privacy ያስፈልጋቸዋል። At the same time ደግሞ ቤተሰቦቻቸው ላይ ሊሰሙት የሚገባ ብቸኛና ብቸኛ ከቤተሰቦቻቸው ሊመጣ የሚገባ የተፈጥሮ መረጃ ሊሰጣቸው ይገባል ነው። ሰውነታቸው ሲቀየር ስሜታቸው ይቀየራል እና ያለመቀበልና የመቀበል ይሄን ነገር ይሄ figure out የማድረግ ግፊት ውስጥ ስለሚገቡ ነው በጣም ብዙ ጊዜ ብቻቸውን መሆን የሚመርጡት። ከወላጅ ቢመጣ ግን እንደዚህ አይነት ነገር ሁሉም ሰው ሲያድግ ሰውነቱ ይቀየራል፣ ሰውነታችሁ ሲቀየር ስሜት ሊቀየር ይችላል የሚባለው ነገር ከወላጅ ቢመጣ ግን ጓደኛ ፍለጋ ወላጅ አይሸሹም ነገ ከነገ ወዲያ ማለት ነው። እና እንደዚህ አይነት ተግባቦት የ screen time limitation ሲባል በአንድ ቀን ተነስቶ የሆነ ችግር ስላለ ነገ screen time የለም አትልም። ያላመጣውን communication ከልጅ ጋር በጣም ስለሚከብድ ማለት ነው። እና በሂደት ያለ communication፣ በሂደት ያለ ተግባቦት እያመጣ የምትሄድ ከሆነ ከወላጅ በላይ ልጆችን ሊረዳ ይችላል ብዬ አላስብም።
Screen ሲከለከሉ በቃ ቶ እኔ አብይ ጋር ሄዳለሁ ምናምን የሚሉ ይመስለኛል አሁን ያሉ ልጆች። ምክንያቱም በጣም በተደጋጋሚ የሚያዩትን ነገር ነው የሚመስሉት። ታውቂያለሽ አይደለ? ልጆች እዚህ አሁን አንድ ጥናት እያየው ነበር። ከዚህ ከ18 እስከ 24 ወር ድረስ ያሉ ልጆች የ screen time limit ኣቸው የትምህርታዊ የሆኑ ፕሮግራሞች በማስመልከት ለነሱ ከ2 እስከ 5 እድሜ ክልል ያሉትን ከትምህርታዊ ከሆኑ ነገሮች ውጪ የሚያዩበትን እድል፣ ይሄ መዝሙር ምናምን የመሳሰሉ ነገሮችን የሚያዩበትን፣ even ወላጆች የ screen time ብለን ስንል የተመጠነ፣ ይሄ አዋቂዎችም ላይ አይተሽ ከሆነ አንዳንድ ሰው ፈጽሞ የራሱን ዓለም ረስቶ ሌላ ዓለም ውስጥ ያሉ ሰዎች አሉ። ልጆች ጋር ብቻ አይደለም በሽታው ያለው፣ እታች ሲወርድ ግን ልጆቻችንን ብዙ ሊያሳጣን ይችላል። በጣም ብዙ ወላጆች በዚህ ጉዳይ ላይ ተቸግረዋል። ከዚህ ቀደም አንስተን የለ፣ ልክ ስትገቢ መጀመሪያ እንግዳ፣ ልክ አሁን እኔ ጓደኛዬ ቤት ስሄድ መጀመሪያ እጄን ነው የሚያየው። ሰላም ካለኝ በኋላ እስቲ ክፈታት፣ እስቲ ክፈታት፣ እስቲ pattern ኗ እንዴት ነው?
ስልክ game አለ፣
ከዛ በቃ እንዳንቺ አይነት ነፍስ የለም። ስልክ ከሰጠሽው እንዳንቺ አይነት መች ነው የሚመጣው? አይመጣም፣ አጎቴ አይመጣም፣ ታቦን ይዞ ይመጣል። ቀጥሎ ያለው ጥያቄ መጀመሪያ አጎቴ አይመጣም ይልና ከዛ ታቦን ይዞ ይምጣ እሺ፣ ሳዋራው ራሱ ይዘና እሺ። በጣም attachment ኣቸው ቀላል የሚባል አይደለም። ግን ወላጆች እኛ እንደ ቀልድ የምናልፈው ነገር አይደለም። በሰዓት የተገደበ፣ በጊዜ የተገደበ፣ የተመጠነ ነገር ለልጆች ይሰጣቸው። ከቴክኖሎጂ ጋር አይግባቡ እያልን አይደለም እኛ እያወራን ያለ ነው። ግን ሁሉ ነገር በልክና በአግባብ መሆን መቻል አለበት። እናንተ ሳሎን ላይ ቁጭ ብላችሁ የራሳችሁን ስራ ለመስራት፣ እናንተ ሰላም ስለፈለጋችሁ፣ እናንተ እርጋታ ስለፈለጋችሁ ብቻ ልጆቻችሁ ጋር ስልክ ሰጥታችሁ or ደግሞ tab ሰጥታችሁ ብቻ ልጆቻችሁን ረጅም ሰዓት ከስልኮቻቸው ጋር አብረው እንዲቆዩ ማድረግ ልክ አይደለም። ጥናቶች እንደሚያመለክቱት ቀደም ሲል እንደነገርኳችሁ ከአይን ችግር ጋር ብቻ ሳይሆን እስከ ካንሰር ጭምር የሚያመጡ ክስተቶችን እያስተናገድን ያለ ነው። በተለይ በጣም ከዚህ ከ2 እስከ 7 ዓመት የእድሜ ክልል ውስጥ ያሉ ህጻናቶች ይህንን እያስተናገዱ ነው። በጣም በከፍተኛ ፍጥነት የዚህ ምንድን ነው የካንሰር ህመም በጣም በከፍተኛ ፍጥነት እያደገ የመጣው ከዚህ አሁን ከምናነሳው ቴክኖሎጂ ጋር ነው እና ይሄ በአዋቂዎችም ላይ የተጠና ጥናት አለ። More ግን ልጆች ላይ even ከመተኛ ሰዓት ላይ አንድ ያነበብኩት ጥናት የመተኛ ሰዓት ላይ ልጆች አጠገባችሁ ካሉ አንዳንድ ሰው ስልኩን ራስጌው አድርጎ ነው አይደል የሚተኛው። Even እሱ እንኳን አደጋ እንዳለው ሁላ ይነገራል።
አዎ፣ በጣም ብዙ ሰው እንደዛ
ራስጌውን አድርጎ የሚተኛው እና ልጆች ደግሞ ካሉ አስቢው፣ ልጆች ደግሞ በተለይ ትንሽ እድሜያቸው ከ10 በላይ የሆኑ ልጆች እንደዚህ አይነት ቴክኖሎጂ ጋር መጠቀም የሚተኙትም በዚሁ በ tab ኡ። ድሮ እኛ ጸጉራችንን እናታችን አሸት አሸት ስታረገን እግራችን ይታጠብና፣ አሁን እናቴ ስታረግ ማቀው እግራችን ይታጠብና ከዛ በኋላ እራት ትበያለሽ። ከዛ እናትሽ ስር ገብተሽ ጸጉርሽን እሽት እሽት ስታረግሽ ሏ ብለሽ ነው የምተኚው። አሁን ደግሞ ጎግል ነው እያሸ የሚያስተኛው።
ከባዱ ነገር ምን መሰለህ ማሜ፣ ቤት ውስጥ ስትሆን ገብተህ የምቆልፍበት ቤት ይኖርሃል። Anyway ቤት ውስጥ ስትሆን ልጆችን ስታሳድግ እንደዛ ሊያደርጉ ይችላል። ግን ወደ ገሃዱ ዓለም ስመጣ ራስህን ገብተህ የምቆለፍበት room የለም። ገሃዱ ዓለም ላይ ዓለም ነው፣ ዓለም ነው፣ ሰፊ ነው። ከሰዎች ጋር መግባባት አለብን። ይሄ የልጆች ፕሮግራም የልጆች ሰዓት ስለሆነ ነው እንጂ ይሄ ነገር እኮ በአዋቂዎች በጣም ብዙ ሰው ከቤቱ ሲወጣ የስልኩን ቻርጀር ነው እኮ በደንብ ቻርጅ የሚያደርገው።
ልክ ነው፣ ልክ ነው።
የተግባቦት skill ኡን check አያደርግም። ማንን እንደሚያገኝ check አያደርግም። Like as long as ስልክ እጄ ላይ እስካለ ድረስ እኔ fine ነኝ ብሎ ነው የሚያስበው። በጣም ብዙ ሰው ከሰው ጋር ሄዶ ተቀጣጥሮ እዛ ላይ ነው ያለው።
እሺ፣ እሱንማ ምንድን ነው እንደዚህ አይነት ነገር ሰውን መነካካት መቆስቆስ? እያወራን ያለ ነው ስለ ልጆች screen time limitation ነው። የልጆች ምንድን ነው አማርኛው ምንድን ነው የሚተካው? ስለየ
የ screen time
ምንድን ነው?
ቴሌቪዥን ራሱ ምትሃተ መስኮት ነው የሚባለው አይደለ? ሌሎች ምን እንደሆነ አላውቅም።
እሺ፣ ካወቃችሁ በ6804 ላይ ትልኩልን ትችላላችሁ። የልጆችን ጉዳይ ከማጠናቀቃችን በፊት በ0115543316 መጨረሻውን 19 አድርጋችሁ እየገባችሁ ሀሳብ ልትሰጡ ትችላላችሁ። በዚህ ጉዳይ ላይ የተቸገራችሁ ወላጆች ካላችሁ ተሞክሯችሁ ልታጋሩን ትችላላችሁ። በሕይወታችሁ ያለፋችሁበት በጣም አደገኛ ነገር ምንድን ነው? እንዴት አለፋችሁ? ይህንን ጥያቄ እያነሳን እስከ 5 ሰዓት ድረስ ከእናንተ ጋር አብረን ቆይታ እናደርጋለን። አለኸኝ ቢተው በአብርሽ ተተክቷል ብለን እንደ የእግር ኳስ ጨዋታ ዘጋቢ ተተኪ አፍርተናል ለማለት ነው። አለ ያለ ሁሉ ሰላም። እሺ፣ ፕሮግራማችን ይቀጥላል። በያላችሁበት ሰላማችሁ ይብዛ።
አዋሽ ስፔሻል ነው እያደመጣችሁ ያላችሁት። አሁን አድማጭ መቀበል የምንችልበት ሰዓት ላይ ደርሰናል። 0115 54 33 16 ወይንም 0115 54 33 19 ብትደውሉ ከኛ ጋር መገናኘት ትችላላችሁ።
6804ም ላይ እንደዚሁ ቢደውሉ በቀጥታ ስልክ መስመራችን መግባት ይችላሉ። አጭር ቁጥር ነው አይደል? 6804።
አዎ፣ አጭር የመልእክት ካላችሁ ከብርቱካን ነች አይደል?
ቡርቴ፣ አዎ፣ ቡርቴ ማሜና ሰላም እንኳን ደህና መጣችሁ። በጉጉት ነው የምጠብቃችሁ። የሚገርመው 2 ሰዓት ከ1 ደቂቃ ነው እሷ ቀድማ ነው የገባችው።
እኩል ነው ከስቱዲዮ እኛ ጋር መገባ።
አዎ፣ በጣም ነው የሚገርመኝና ከልብ እናመሰግናለን። Hi መሐመድ and ሰላም፣ good program, thanks ብላለች ሙና ከአስኮ። እጅግ በጣም እናመሰግናለን። በ6804 ላይ የተላኩ መልእክቶች ናቸው። እንግዲህ አድማጮች ካሉ ማስገባት እንችላለን። በ0115543316 ከልጆች ጋር የተያዘ ጉዳይ ብቻ ነው የምናወራው። ተሞክሯችሁን ልታነሱልን ትችላላችሁ። ከዚህ ከ screen time limitation ጋር በተያያዘ ወይንም ደግሞ ረጅም ሰዓት screen ላይ የሚያሳልፉ ልጆች በተመለከተ እሱን ልንነጋገርበት እንችላለን። ከዛ በተጨማሪ ደግሞ በተለይ ልጆች ላይ ሰርታችሁ ውጤት ያመጣችሁ ወላጆችም ካላችሁ ተሞክሯችሁ ልታጋሩን ትችላላችሁ። ከዚህ Screen ጋር በተያያዘ በጣም ብዙ ወላጆች እጅግ የሚያስጨንቅ ጊዜ ሲያለቅስ ብቻ አፉ እንዲዘጋ አለ አይደለ? ድሮ ጡት ነበረ አፉ ላይ የሚደረገው፣ አሁን ግን tab ነው አፉ ላይ በቃ አፍን ያዝ ተብሎ የሚሰጠውና በጣም ቀላሉ ነገር ማለት ነው። እና ልክ እዛ ላይ ያሉ ነገሮችን አንዳንድ ጊዜ እኛ ያልሰራንባቸው ብዙ መስኮች አሉ። ከዚህ ቀደም የእኛን ትልልቅ የምንላቸው ቅዱሳኖቻችንን፣ ትልልቅ የምንላቸውን ለሀገር icon የሆኑ ሰዎችን ቢያንስ በካርቶን እንኳን ሰርተን ማሳየት ባልቻልንበት ሁኔታ የሌላው ዓለም የካርቶን ፊልሞችን ስፓይደርማን ምናምን ይባላል አይደል? በጣም ህጻናቶች ይወዱታል። እኛ ሀገር ላይ በልብሳችንም ጭምር አድርገነዋል። ህጻናቶች በጣም ልብሳቸው ጭምር ነው ስፓይደርማን ይሄ unimaginary የሆነ ነገር እያሳዩ ልጆቻችን ስነ ልቦና ላይ በጣም ብዙ ጎግል ስታደርግ የምታያቸው ነገሮች በሙሉ የልጆች ስነ ልቦና ላይ ምን እንደሆነ አላቅም፣ ግን ይሰሩታል። በቃ እነሱ እየሰሩ እያመረቱ already እንደ አንድ ቢዝነስ ነው። ሌላው ደግሞ ያው ለእኛ የሚሰጠን ሌላኛው assignment ነው፣ ለቀጣዩ generation የሚሰጥ የቀጣይ assignment ነው እና ወላጆች በጣም ጥንቃቄ ማድረግ አለባቸው። እንደዚህ የሚታዩ ነገሮች ላይ እኛ አልሰራንም። ስላልሰራን መናገር አንችልም። ከዚህ ቀደም አንቺ በተደጋጋሚ ታነሸዋለሽ ይሄን ሀሳብ፣ የራሳችን የሆነ ካርቶን የኢትዮጵያ ልጆች፣ በዚህ አጋጣሚ የኢትዮጵያ ልጆችን እጅግ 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 አድርገን ልጆች ላይ እየሰራ ያለውን ስራ ማመስገን ያስፈልጋል። በጣም ማመስገን ያስፈልጋል። ከዚህ ቀደም የኢትዮጵያ ልጆች በተቋረጠ ጊዜ ወላጆች ጭምር ነበር፣ ልጆች አይደለም ወላጆች ጭምር ነው እረፍት አጥተው እንቅስቃሴ ሲያደርጉ የነበረው። ግን በዛ ልክ እየታገዘ አይደለም። የልጆች ፕሮግራም የልጆች ክፍለ ጊዜ ራሱ ቢንያም ከበደ ጥሩ ወዳጄ ነው፣ የቴሌቪዥን ጣቢያው ባለቤት በጣም ተቸግሮ እንደነበር አውቃለሁ በተዘጋበት ሰዓት። እንደገና ደግሞ የልጆች ፕሮግራም በኢትዮጵያ ሕግ መሰረት፣ በብሮድካስት ሕግ መሰረት ወይንም ደግሞ በብዙሃን መገናኛ ሕግ መሰረት የልጆች ፕሮግራም ላይ ማስታወቂያ መልቀቅ ክልክል ነው። ከዛ ገንዘብ ማግኘት ክልክል ነው ማለት ነው። ስለዚህ ስፖንሰር ሊደረግ የሚችልበት ምንም ነገር የለም። የወተት ማስታወቂያ አሁን ግን target ነው አይደለ? ግን የወተት ማስታወቂያ መስራት አትችይም። የልጆች ፕሮግራም ላይ፣ የአካል ጉዳተኞች ፕሮግራም ላይ፣ የሴቶች ፕሮግራም ላይ ማስታወቂያ መስራት አትችይም። Disturb ያደርጋል፣ ልጆችን አላግባብ disturb ያደርጋል ተብሎ ስለሚታሰብና ሳይንሱ ልክ ነው። በሳይንስ ደረጃ ግን መታገዝ አለባቸው እንደዚህ ያሉ ሰዎች። ወላጆች ራሳቸው የራሳቸው ሊያደርጉት የሚገባ ጣቢያ ሌላ ሌላ አሁን የኢትዮጵያ ልጆችን ብቻ ሳይሆን ሌላም የቴሌቪዥን ጣቢያዎች ቢከፈቱ ወላጆች የራሳቸው ማድረግ መቻል አለባቸው እንደዚህ ያሉ ነገሮችን። ምክንያቱም እየሰጡን ያለው ነገር በጣም ብዙ ነው። ከነፈጉን ነገር ይልቅ እነሱ ሰርተው እየሰጡን ያለው production መስራት ያው ታውቂዋለሽ አይደል?
ግን ከእነሱ ትኩረት፣ ከልጆች ትኩረት ጋር የሚሄድ ፕሮግራም እኮ ወይም ማስታወቂያ መስራት ይቻላል። By the way ትኩረታቸውን ካልረበሻቸው attention span ኣቸው anyway አጭር ነው የልጆች።
No፣ አይ አሁን ይሄ እንደ ህግ የተቀመጠ ነገር ስለሆነ የብዙሃን መገናኛ አንድ ራሱን የቻለ በህግ ደረጃ የተቀመጠ ነውና ምናልባት እንግዲህ ይሄንን ተመልክተው ማሻሻል ሊያደርጉ ከቻሉ አሁን ቢዝነሱ ላይ ለመሰማራት ትልቅ ችግር የሆነውም አንዱ ይሄ ይመስለኛል። እና አይተሽ ከሆነ ብዙ ቴሌቪዥን ጣቢያዎች ላይ በፊት አባባ ተስፋዬን እያየን ያደግን ልጆች ጠጋበል ስትባይ አባባ ተስፋዬ አጠገብሽ ያሉ እስኪመስል ድረስ በስነ ምግባር ትልቅ ሰው የማክበር ስሜቱ ራሱ ስሜቱ አባባ ተስፋዬ ሪዝ አላቸው፣ ጭራ አላቸው፣ ከዛ ደግሞ ግርማ ሞገስ አላቸው፣ የሚያወሩበት ቋንቋ። አድማጭ አለ። Hello።
ማምዬ እንዴት አደራችሁ?
አለን አለን።
ሰላም እና ጤና ባላችሁበት ይብዛላለሁ።
ላንተም እንደዛው።
እንዴት ነው? ሰላም ነው?
ሁሉ ሰላም። አንተ ጋር ሰላም ነው?
አምላክ ይመስገነው። አውቀኛለህ። ላስመዝግብ ስሜን።
አስመዝግብ አስመዝግብ።
በረከት ነው ከመርካቶ። ደህና ነህ?
ይሄ ድምጽ ይጥፋብኝ
እኮ እኔ እዚህ ያልኩት እኮ ላስመዝግብ ያልኩት ለዛ ነው።
የሚገርም ነው። እንዴት ነህ? እንዴት ነህ?
ነገሮች ባሉበት አይቀጥሉም። ለዛ ነው።
አዎ ያ በጣም ግን ሲረብሽ ያልደወለው ወላጅ መቼም ነው የማይረሳኝ እኮ።
አረ እንዴ አሁን እኮ ደግሞ ያነሳው ትዝታዬን ቀስቅሰህብኝ እኮ ነው በልጆች ዙሪያ።
እሺ።
ክፍለ ሀገር እጀ የሚገርም እዛ ክፍለ ሀገር ዘመድ ጠይቅ ሄድኩ እና ልጆቹ ለካ ሰልጥነዋል። ታይ በቃ ምን ልበል፣ እኛ እንኳን ከተማ ያለ ነው እንደነሱ አልሰለጥንም።
Okay።
ገና እንደገባው ሰላም ናችሁ ምናምን ብዬ ከዛ ስልክ ሆነ እንዴ አለኝ። ልክ አንተ ቅድም እንዳልከው ማለት አይ ስልክ game የለውም ስለው እና ለምን ያዝከው አትለውም እንዴ አለኝ። ኧረ በቃ የእውነቴን ነው የምነግርህ፣ ከ game ውጭ ምንም ስልክ የሚያስፈልግ አልመስላቸውም። እና እንዴ ምን ያክል ይህን ያክል እንዴት ጫና ቢደረግ ነው ይሄ ያክል እንዴ ለ game ትልቅ ቦታ ለትምህርታቸው ያልሰጡትን ለትልቅ ቦታ ለ game እንዴት ብዬ የራሴ ገርሞኛል እስካሁን። እና የሚገርምህ እንዲህ ቤተሰብ ራሱ ማለት ነው በዚህ ዙሪያ መብራቱን አጥፍቶ እያንዳንዱ ቤተሰብ አንዳንድ ስልክ አለው። የትንሹ፣ የትልቁ፣ የአዋቂው፣ የህፃናቱ ስልክ አላቸው። እያንዳንዳቸው ስልክ አላቸው። እዛም በላይ እያንዳንዳቸው የራሳቸው ቲክቶክ ይጠቀማሉ፣ የተለያዩ ነገሮችን ይጠቀማሉ። በቃ አንተ እኔ የምጠቀመውን አታይም፣ እኔ አንተ የምጠቀመውን አላይም። እያንዳንዳቸው ስልክ ስልክ አላቸው ማለት ነው። የሚገርም ይሄ brightness ኡ ደግሞ ጨረር ነገር አለው አይደል ስልኩ? በጣም brightness ኡ ራሱ እንደዚህ አንዳንድ ሰዎች ስታያቸው በቃ brightness ኡ እንደዚህ ሞልቶ በቃ እስከ መጨረሻው ድረስ ከፍቶት ለዓይናቸው ሁሉ አስጊ በሚሆን ደረጃ እንዴ ይህን ያክል ጫና ቤተሰብ የሆነ ቅድምም ተናግረዋል አይደል? ገደብ ይበጅለት፣ ከቴክኖሎጂው ጋር ተራመዱ፣ መራመዳቸው ትክክል ነው። ግን አንዳንዴ ደግሞ ልክ እና አግባብ ያለው ነገር ቢኖር ቢሰጥ መልካም ነው። ለምን በእያንዳንዱ ነገር ሰዓት ከዚህ ሰዓት እስከዚህ ሰዓት ድረስ እንደዚህ ትጠቀማለህ፣ ከዚህ ሰዓት እስከዚህ ሰዓት ብለህ እቅድ ብታወጣላቸው መልካም ነው እንጂ አላስፈላጊ አሁን እኮ ዛሬ ምን ተፈተናቸው ብትለው፣ ቲክቶክ ላይ ምን ተለቀቀ ብትለው ይቀለዋል እንጂ ምን ተፈተናቸው ብትለው መልስ አይሰጥህም። እና ቤተሰብ በዚህ ዙሪያ እንዴት ነው በልጆቹ ላይ መስራት ያለበት? አንዳንዴ እንትኖችን አንዳንዴ እኮ አዋቂዎችንም እኮ ከስንት ሰዓት እስከ ስንት ሰዓት ቢጠቀም መልካም ነው ብሎ ለልጆች የሚጠቅመውን ነገር እኮ መረጃ ወስዶ ለራስህም ለቤትህም ጥሩ ነው አይደል? መረጃ ወስደህ ለልጆች። ሁለተኛ ደረጃ ላይ ደግሞ ልጆች ቤተሰቦቻቸው የሚያዩት ነገር አለ። በኋላ ላይ አንተ እንዳልከው ጫና ከቤተሰብ ቁጥጥር ውጪ ከሆኑ በኋላ ከመኮራረፍና ከመጠላላት አንዳንዴ ሲያኮርፍ ታየዋለህ። ምግብ አልበላም የሚል ህፃንም ታያለህ። ታብሌቱ ስትቀመው ድንገት ያለመደው ነገር ስለሆነ ምግብ አልበላም ብሎ አኩርፎ የቤተሰብ ጋር ግጭት ሲፈጥር ታየዋለህ። እና ይሄ ነገር ምንድን ነው? ቤተሰብ ቀድሞ control ባለማድረጉ ነው፣ ቁጥጥር ባለማድረጉ ነው። ጅብ ከሄደ ውሻ ጩህ እንዳሉት ማለት ነው። እና ምን ልል ፈልጌ ነው፣ አንዱ እንደውም የአስተያየት ሰጪ ምን አለ መሰለህ፣ የአስተማሪ ልጅ መሆን እኮ አስቸጋሪ ነው አለ። እንዴት ብለው ሲጠይቁት፣ ምክንያቱም ራሴን አመመኝ ስለው አጥናበት ይለቅሃል ይለኛል አለ። እና ስልህ ማሚ እና ነገርየው ምንድን ነው፣ በጣም እንደዚህ ጫና ስታደርግ አጥና፣ ትምህርት ላይ focus አድርግ ስትለው ያ ልጅ አንተን እየሰማ እየሰማ ሊሄድ ይችላል። ያለበለዚያ ደግሞ በምን ጊዜ ተጠቀም፣ ካርድ ካለቀበት ካርድ መሙላት፣ የሚያስፈልገውን ነገር material እያሟላህለት በኋላ ከቁጥጥር ውጭ ከሆነ በኋላ እንደዚህ ልጄ እንደዚህ ገባብኝ እንደዚህ አላስፈላጊ። አንዳንዴ እኮ የጣቶች እኔ አንድ ልጅ ማውቀው አለ ከሰፈር እንትን ብር ራሱ እንደዚህ ለመቁጠር እጁ ይንቀጠቀጣል ታውቃለህ። በጣም ሴሎቹ ከመድከማቸው የተነሳ በጣም አትኩሮቱ እዛ ታብሌት ላይ ስለሆነ በጣም ከመቀጥቀጣቸው የተነሳ ሴሎቹ ራሱ ደክመው ብር ለመቁጠር ራሱ የተቸገረ ህፃን ልጅ እኔ አውቃለሁ። አንድ ልጅ ማለት ነውና ይህን ያክል ጫና የሚያደርስበት ምንድን ነው? ሴሎቹ ይደክማሉ።
ጥሩ።
በጣም አጥብቀህ አጥብቀህ እንትን ስትል ሴሎቹ ራሱ የጣቶች ሴሎች ይደክሙና በቃ ከቁጥጥር ውጭ ትሆናለህ። ይህን ነገር manage የሚያደርገው ማነው? ቤተሰብ ነበር። ግን ትልቅ መስራት ያለበት አሁንም ቢሆን ቤተሰብ ነው መስራት ያለበት ለማለት ነው። እኔ
በጣም ነው የማመሰግነው።
እሺ፣
ቀን ይባረክ። እሺ። ጥሩ ጥሩ ሀሳቦች ነው በረከት ያነሳልን። የመርካቶ ምርጥ ቤተሰባችን ነው በረከት። ተሞክሮ ሊሆን የሚችል ነገር ካላችሁ በልጆች ላይ ልናነሳ እንችላለን። ወደ ምዕራፍ ሁለታችን የምንሸጋገርበት ሰዓት ላይ እንገኛለን። ወደ ምዕራፍ ሁለታችን ስንሸጋገር።